አንድ ደንበኛ ደወለችና የጋብቻ ፍቺ አድርገው በአሁኑ ጊዜ የንብረት ክፍፍል ላይ እንደሚገኙ፣ በክፍፍሉም ደግሞ በመኪናና በቤት ላይ ጨረታ ወጥቶ በሐራጅ እየተሸጠ እንደሆነና እሷ ልጆችን ስለምታሳድግ ከሌላ ሀብት ላይ የምታገኘውን ገንዘብ ከፍላ ቤቱን ማስቀረት እንደምትፈልግ እና ይሄንን ደግሞ ለባለቤቷ ስታማክር ባለቤቷ ሊቀበላት እንዳልቻለ ታስረዳለች። ስለዚህ አሁን ከፍርድ ቤት የምትፈልገው ፍርድ ቤት የሐራጁ ውጤት በሚያመጣው ወይንም ደግሞ ተጫራቾች በሚሰጡት የመጨረሻ ዋጋ እሷ እንድትገዛ ወይ የቅድሚያ ግዢ መብት እንድታገኝ ትዕዛዝ እንዲሰጥላት ፍርድ ቤት ጠይቅላት ይሄንን አገልግሎት እንዲሰጣት ጥያቄ ታቀርባለች። ነገር ግን ይሄንን ጥያቄ ተቀብዬ ፍርድ ቤት ልሄድ እንደማልችል፣ ምክንያቴም ደግሞ የመጀመሪያው ባልና ሚስት ንብረት ክፍፍል በሚያደርጉበት ጊዜ ጨረታ ያሸነፈው ሰው የሚሰጠውን ዋጋ ሰጥተው ቅድሚያ እነሱ እንዲገዙ የሚደረገው በስምምነት ከሆነ ብቻ ነው። ከሁለታቸው አንዳቸው ይሄንን መብት እንዲጠቀሙ ማድረግ የእኩልነት መርህን የሚቃረን ስለሆነ አንዱ በተቃወመበት ሌላኛው መብት ሊሰጠው አይችልም በሚል ሰበር ትርጉም ሰጥተዋል። ስለዚህ ፍርድ ቤት ብንሄድ ውጤታማ አንሆንም ብዬ መልስ ሰጠሁኝ። እናንተም በዚሁ አጋጣሚ እንድታውቁ የምፈልገው ባልና ሚስት ክፍፍል ተደርጎ በሐራጅ በሚሸጥበት ጊዜ ያልተስማሙ እንደሆነ ከሁለቱ ለአንዱ ቅድሚያ የሚሰጥበት የህግ mechanism የለም። ሁለቱም እኩል መብት ስላላቸው ንብረቱ ተሽጦ ከዛ የተገኘውን ገንዘብ ነው የሚካፈሉት እንጂ የሐራጁን አሸናፊ የሚሰጠው ገንዘብ ሰጥቶ አንዱ ማስቀረት አይችልም። ይህም የሚሆነው በስምምነት ሲሆን ብቻ ነው። የተሰጠው የሰበር ህግ ትርጉምም እዚህ ጋር አስቀምጬላችኋለሁ። ስለዚህ ምንም ማድረግ አይቻልም።